በዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ቅዳሜ የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው ኦመር ደሴ ቲዩብ ነኝ። ታዲያ ለዩቲዩብ ቻናሌ ደግሞ አዲስ ከሆናችሁ subscribe፣ like እና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል እንኳንስ ተቋም አግኝቶና በግሉ መሳሪያዎችን በመግዛት ትህነግን ሲያስጨንቅ ኖሯል የተባለለት የአርማጭሆ ወጣት ወደ መከላከያ በግፍ እየገባ ነው። በሌላ በኩል በህወሓት መንደር ክፉኛ አጣብቂኝ ውስጥ እንደገቡ እየተነገረ ነው። ህወሓት እጅ ወደ ላይ ማለታቸው የማይቀር መሆኑ ተነግሯል። በተለይ ተተኳሽ አለቀብን፣ ከየትም ልናገኝ አንችልም፣ አማራጫችን አንድ ብቻ ነው፣ ይኸውም ደግሞ ከእርዳታ ጋር እንዲገባ በተለይ በውጭ ሀገር የሚኖሩ የህወሓት ደጋፊዎች ሁኔታዎችን እንዳመቻቹ በዛሬው ዕለት መግለጫ መስጠቱ ተሰምቷል። ይህ በእንዲህ እንዳለም አስደናቂ ጀብድ የታየበት የዛሬው የውቅሮ ኦፕሬሽን በሚገርም ሁኔታ መሳካቱ ተሰምቷል። ታዲያ ውቅሮ ከተማ አቅራቢያ የሚገኘውን የጠላት ሁለት ከባባድ ምሽጎችና በመደምሰስ እንዲሁም ደግሞ ከተማዋን በከፊል ተቆጣጥሯል ተብሏል። ይህ በእንዲህ እንዳለም የህወሓት ቡድን በተቆጣጠረባቸው የራያ ቆቦ ወረዳዎች በተለይ አራዶም ከተማ እድሜያቸው ከ15 እስከ 57 የሆኑ 19 ንጹሐንን መግደሉ ተሰማ። ህወሓት መንደሮችን በእሳት እያቃጠለ እንደሆነ ተሰማ። ንጹሐኖችንም መግደሉ ይታወቃል። ታዲያ በተለይ የወርቄ መንደሮች በእሳት እየጋዩና በተለይ በ024 ወርቄ፣ ዲዲቡቲ፣ አብሆይ፣ ጎቢሳና አሁን በወያኔ ጁንታ የሽብር ቡድን ተለኩሰዋል። በ023 ወርቄ ኤርባናና አባ ገለቢ አሁንም እየነደዱ መሆኑ ተነግሯል። በዚህም አካባቢ በርካታ ህዝቦችን እንደረሸኑም ተሰምቷል። ይህ በእንዲህ እንዳለ በሌላ በኩል የትህነግን የሐሰት ፕሮፓጋንዳ ቀድመን ማጋለጥ ይኖርብናል ሲል የ social media አንቂው ሱሌይማን አብደላ በርካታ መረጃዎችን አጋርቷል። በግንባር ጥምር ጦሩን መቋቋም የተሳነው ታዲያ ትህነግ በሌላ የፕሮፓጋንዳ ሴራ ተከስቷል ተብሏል። በደደቢት ግንባር ለወሬ በሚቸግር መልኩ አሳፋሪ ሽንፈትን የተከናነበው ታዲያ የጁንታው ቡድን ሽንፈቱን ለመደበቅ የተለመደውን የምርኮኛ ፕሮፓጋንዳ ይዞ ብቅ ብሏል። ታዲያ ህወሓት በተለይ ሰሞኑን እያወጣ ያለው መግለጫ እጅግ አነጋጋሪ ቢሆንም የዛሬው ግን ለየት ይላል። በተለይ በውጭ ሀገር የሚኖሩ ደጋፊዎቹ አሜሪካን አስገድደው በተለይ ወደ ትግራይ ጦሯን እንድታስገባና የትግራይን ህዝብ እንዲያድን አድርጉ፣ ከፍተኛ ጫና ማድረግ አለብን፣ መሳሪያ አልቆብናል፣ መሳሪያም እንዲያስገቡ አሜሪካ እጇን ማስገባት አለባት በማለት ለደጋፊዎቹ አቅጣጫ አስቀምጠዋል። በሌላ በኩል አምባሳደራችን ፈረንሳይ ሰራሹን የፕሮፓጋንዳ ሚሳይል መማረካቸው ተሰምቷል። የኢትዮጵያ አየር ኃይልን ለማዘመን እየሰራን ያለነው ለመንደር ጭቅጭቅና ንትርክ ሳይሆን ከዚህ ለላቀ ግዳጅና ኃላፊነት ብቁ እንዲሆንና የአፍሪካ ቀዳሚ የሆነ አየር ኃይልን ለመገንባት ነው ሲሉ ሜጀር ጄኔራል ይልማ መርዳሳ ተናገሩ። በተለይ አሜሪካ አሁንም እጇን ለማስገባት ሙከራ እያደረገች ነው። ታዲያ የህወሓት አጣብቂኝ ውስጥ መግባት አሜሪካንን አስጨንቋታል። በተለይ 24 ሰዓት ሳይሞላ ሶስት ጊዜ መግለጫና ማሳሰቢያ ማውጥታለች። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በሌላ በኩል ከኤርትራ የተሰማው አስደናቂ መረጃ ገራሚ ሆኗል። የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ህዝብ ነው። እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ሲሉም የኤርትራ ጦር ጠቅላይ አዛዥ ጄኔራል ፊሊፖስ ተናገሩ። እነዚህንና በርካታ ዝርዝር መረጃዎችን እናደምጣለን። በድጋሚ አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም እንኳንስ ተቋም አግኝቶና በግሉ መሳሪያዎችን በመግዛት ትህነግን ሲያስጨንቅ ኖሯል የተባለለት የአርማጭሆ ወጣት በግፍ መከላከያን ተቀላቀለም። ታዲያ በተለይም ታደሰ ወረደ ከቀናት በፊት በሰጠው መግለጫ የአርማጭሆ ተወላጆችንም አሉበት ማርከናቸዋል ሲል የተናገረው ቅኔ ነውም ተብለዋል። በደንብ ተዋግተውናል ማለቱ እንደሆነ ብዙዎች ይናገራሉ። እንጂማ የአርማጭሆ ፋኖም ሆነ ሚሊሻ ወደ ትግራይ እንዳልተሻገርም ተነግሯል። መከላከያ ሰራዊት ቅጥር ማውጣቱን እየሰማው ታዲያ የአርማጭሆ ወጣትም ወደ ተቋሙ እየተቀላቀለ ነው። የአሸባሪው ትህነግ የሰሞኑ ለቅሶም የጥምር ኃይሉ ብርታት መሆኑ እየተሰማ ነው። የሰለጠነ ሰራዊትና የዘመናዊ መሳሪያ ጥምር መከላከያ እየለበለበውም ይገኛል። አሸባሪው ልኩን ሲያገኝ ነው የህዝባችንን ህልውና የሚጠበቀውና አሁንም መከላከያ በግፍ የሚገቡ ወጣቶች በርካቶች መሆናቸው ተነግረዋል። ይህ በእንዲህ እንዳለም በተለይ አሸባሪው የህወሓት በተለያዩ ቦታዎች ላይ እየተማረከና እየተመታ ቢሆንም ታዲያ በተለይም አራዶም አካባቢ የህወሓት ቡድን በተቆጣጠረባቸው የራያ ቆቦ ወረዳዎች አራዶም ከተማ እድሜያቸው ከ15 እስከ 57 የሚሆኑ 19 ንጹሐን ከመስከረም 3 እስከ 5 በነበሩበት ቀናት መረሸኑም ተሰምቷል። ይህ ብቻ ሳይሆንም በተለይ በወርቄ አካባቢ በርካታ ንጹሐኑን መግደልና ቤት ማቃጠሉንም ተያይዞታል።
ታዲያ መንደሮች በህወሓት እየተለኮሱ ነው፣ ንጹሐንም እየተገደሉ ነው። በተለይ የወርቄ መንደሮች በእሳት እየጋዩና በ024 ወርቄ፣ ዲዱብቲ፣ አብሆይ፣ ጎቢሳ አሁንም በወያኔ ጁንታ የሽብር ቡድን ተለኩሰዋል። በ023 ወርቄ ኤርባናና አባ ገርቢ አሁንም እየነደዱ ነው። በርካታ ህዝብም መገደላቸው ተሰምቷል። በተለይ ህዝቡ ተንገላቷል። ማርማርቲ የሚባል ቦታ ላይ አቶ መሐመድ ፈንታ የሚባሉት ግለሰብ ከ7 ዓመት ልጁ ጋር ሞቶም ተገኝቷል። በተለይ በርካታ የአርሶ አደሩ ከብቶችም እየተነዱ ነው። በተለይ ወረኔ የከብቶች ማሳመሪያ ቆማ ከ200 ከብቶች በላይ፣ በተለይ ጮቤ በሚባል ቦታ ከ190 በላይ ከብት በ023 ወርቄ ፍየልና ግመል መነዳታቸው ተነግሯል። ይህ በእንዲህ እንዳለ በተመሳሳይ በራያ ቆቦ ወረዳ አርበት ላይ የጠላት ኃይል በጣም ተከማችቶ ስላለም ከፍተኛ ውድመት እያደረሰ መሆኑ ተሰምቷል። የነዋሪውን ከብትና ፍየልም እያረደ እየተመገበ ነው። ሮቢት ጎብዬና ቆቦም ተመሳሳይ እንደሆነ ተሰምቷል። ወንዱም መሳሪያ አምጣ፣ ሴቱን ደግሞ ስንቅ ሰንቁ እያለም እያንገላታ ነው። ታዲያ በተለይ መንግስት ካለ በአስቸኳይ ሊደርስላቸው ይገባል። ህዝብ ከዚህ በላይ መሰቃየት የለበትም። ሁላችንም የራያ ህዝብ ጥቃት ተሰምቶን በጋራ ልንቆም ይገባል። ታዲያ መንግስት በአፋጣኝ በተለይ እርምጃ በመውሰድ የወርቄንና የራያን ህዝብ ሊታደገው እንደሚገባ ተጠቁሟል። ይህ በእንዲህ እንዳለም በተለይ አሸባሪውና ዘራፊው የትግራይ ቡድን በአንድ በኩል ሲለበለብና ሲገረፍ፣ በሌላ በኩል ደግሞ ንጹሐኑን መግደሉን ነው የተያዘው። ታዲያ በተለይ የዛሬው አስደናቂ ጀብድ የታየበት የዛሬው የውቅሮ ኦፕሬሽን ገራሚ ነው። አየር ወለድ ከአየር ኃይል ጋር የተናበበ ኦፕሬሽን በማድረግ ከመቀሌ 47 ኪሎ ሜትር ገደማ የምትቀርበውን ውቅሮ ከተማን አቅራቢያ የሚገኘውን የጠላት ሁለት ከባባድ ምሽጎች በመደምሰስ ከተማዋን በከፊል መቆጣጠሩ ተሰምቷል። በተለይ ከትላንት ጀምሮ የአየር ኃይል በውቅሮ አካባቢ አመርቂ ድሎችን የሚቀዳጁ ድብደባዎችን በመፈጸም ሁለት የወያኔ ትላልቅ ምሽጎችን ዶግ አመድ ማድረጉም ተነግሯል። ታዲያ በአሁኑ ሰዓት ስፔሻል ኮማንዶዎች ወደ ውቅሮ በመግባት የሰለጠነና ታክቲካዊ የከተማ ውጊያን በመከወን ላይ ሲሆኑም የከተማዋን ከፊል ከወረራው አስለቅቀው መቆጣጠራቸውን የደረሰን መረጃ ያመላክታል። ይህ በእንዲህ እንዳለ ታዲያ በግንባር ጥምር ጦሩን መቋቋም የተሳነው ትህነግ በሌላ የፕሮፓጋንዳ ሴራ ተከስቷል። በተለይ በደደቢት ግንባር ለወሬ በሚቸግር መልኩ አሳፋሪ ሽንፈትን የተከናነበው የጁንታ ቡድን ሽንፈቱን ለመደበቅ የተለመደውን የምርኮኛ ፕሮፓጋንዳ ይዞ ብቅ ብሏል። ታጣቂ ቡድኑ በደደቢት ውጊያ 24 ሺህ የወገን ኃይል እንደማረከ በማስመሰል በደቡብ ግንባር የሚገኘውን ታጣቂ ለማነቃቃት በፕሮፓጋንዳነት እየተጠቀመበት ነው። በተለይ ታዲያ ይህንንም በልሳኖቹ አማካኝነት ለማስተጋባት ለሁሉም የዲጂታል ወያኔ አባላት ትዕዛዝ ሰጥቷል። በተለይ የቡድኑ ዋነኛ ፈቀላጤ ጌታቸው ረዳም ከትላንት ወዲያ እንደዚህ አይነት የሐሰት ፕሮፓጋንዳ ሲያሰራጭ ነበርም። እውነታው ግን ጁንታው እንኳን መከላከያ ሊማርክ ለራሱን መግቢያ ቀዳዳ እንዳጣች አይጥ እየተቅበዘበዘ ይገኛል። ይህ በእንዲህ እንዳለም በሌላ በኩል ደግሞ አምባሳደራችን ፈረንሳይ ሰራሹን የፕሮፓጋንዳ ሚሳኤል መማረካቸው ተሰምቷል። መሰረቱን ፈረንሳይ ያደረገው The African Report እጅግ ሰይጣናዊን ጸረ ኢትዮጵያ ፕሮፓጋንዳ ሲነዛ የነበረ ሲሆን፣ በተለይም የኒዮ ሊበራል ነጭ አቀንቃኝ የሆነው ይህ የሚዲያ ተቋም በአፍሪካ ምድር የምዕራባውያንን አጀንዳ ለማሳካት ሲል የዘመተባቸው የኢትዮጵያ አጋሮችን ጨምሮም ነበር። ታዲያ ቻይናና ሩሲያ በአፍሪካ ያገኙትን ቅቡላዊነትን በተዛባ መረጃ ማጠልሸት አንዱ ተጠቃሽ ነው። በተለይ በኢትዮጵያ ጉዳይ ህወሓትን በመደገፍ አይኑን ጨፍኖም የቆየው The African Report የአምባሳደር ሄኖክ ተፈራን ማስጠንቀቂያ አርዕስት አድርጎ መውጣቱም አስገራሚ መታጠፍ ሊባል ቢችልም፣ የኢትዮጵያ ድምፅ ያስተጋባበት ወቅቱም የህወሓት ሰዎች በምዕራባውያን ተከድተናል እያሉ መጮህ ከመጀመራቸው ጋር መሳ ለመሳ የተከሰተ ሆኖ ነው የተገኘው። ታዲያ በተለይ የኢትዮጵያን ጦር ተጋድሎ የዲፕሎማሲና በሚዲያ ትርክት ጫናው መቃለል ጋር ሲደመር ውጤቱ ምን እንደሚሆን ግልጽ ነው። በተለይ ለነጭ አድሮ ኢትዮጵያን የካደ ሁሉ የከፋውን የክህደት ጽዋ እየተጎነጨ ቁልቁለቱን ይወርዳል። ህወሓት በከዳት መጠን ታማኝ ልጆቿም በጦር ግንባር በዲጂታል ዘመቻው አርበኝነታቸውን ማስመስከራቸውን አጠናክረው ቀጥለውበታል። ይህ በእንዲህ እንዳለ ኢትዮጵያ ደመኛ ጠላት የሆነው ህወሓት አመራሮቹና በየሀገሩ የሚገኙ ጭፍሮቻቸው በአንድ ድምፅ ድረሱልን አይነት ቃል እያሰሙ ነው።
ረሽድ አብዱም፣ ታደሰ ወረደና ጌታቸው ረዳና ሌሎችም ነጫጭ የክፋት አጋሮቻቸው አንዳች አካል ገብቶ የጎደላቸውን እንዲሞላላቸው እየጠየቁ ነው። በተለይ ጥምር ጦር ወደ ማይጠብሪ ይዞት የተጠጋው ሰራዊትና መሳሪያ እጅግ አስፈሪ ነውም ተብሏል። ዙሪያውን የከበበው ጦር ጥቃት እንዳይጀምር ታዲያም ጥቃቱ ከከፈተ ደግሞ ሸኔ ጥቃት ይፈጽማል እያሉ እነጌታቸው ረዳ መግለጫ መስጠታቸው ይታወሳል። በተለይ ረሺድ አብዱና አንዳንድ ነጭ ጭፍሮቻቸው ደግሞ የኢትዮጵያ ሉዓላዊነት ተጥሶም ቢሆን ከበረራ ነጻ ቀጠና ይፈጠርና መሳሪያ በአየር ላይ ይጣልላቸው እያሉ ነው። ተተኳሽ ነዳጅና አጠቃላይ ሎጂስቲክ እንዳበቃባቸው እያለቀሱ ነው። የህገወጥ አቅርቦት መስመሮችም ተዘግቶብናል። በተለይ በእንቅርት ላይ እንደሚባለው ምዕራባውያን ህወሓትን እየካዱ ነው በማለት እነ ቴዎድሮስ ጸጋዬና የተለያዩ አክቲቪስቶቻቸው ወቀሳ ሲያሰሙ ሰንብተዋል። ሰዓቱ እየተቆጠረ ነው፣ ግዙፍ ጦርም ያሉት ጥምር ኃይል እየተጠጋ ነው። አዛውንቶቹ ከጭፍሮቻቸው ጋር ለህወሓት ቶሎ ደረሱለት ወይም ደግሞ አንዳንድ ነገሮች እናደርስላቸው በማለትም በርካቶች እየመከሩ ነው። ይህ በእንዲህ እንዳለ በሌላ በኩል ደግሞ እጅግ ገራሚ የሆነው የኤርትራው አነጋጋሪ መግለጫ ነበርም። ታዲያም የኤርትራ መግለጫ እጅግ ያስደነገጣቸው ህወሓት አሁንም ኤርትራ ለኢትዮጵያ ግዛ እየደበደበችን ነው ማለታቸውን ቀጥለዋል። በተለይ የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ህዝብ ነው። እኛ ደግሞ ለቀጠናው ሰላም ስንል አሸባሪዎችን አዝልቀን መቅበራችንን እንቀጥላለን ያሉት የኤርትራ ጦር ጠቅላይ አዛዥ ጄኔራል ፊሊጶስ ናቸው። በተለይ የህወሓትን አሸባሪነት ያረጋገጠው የኢትዮጵያ ህዝብ ነው። ህወሓትም ዓለም አቀፍ የሽብርተኝነት መስፈርቶችን ከበቂ በላይ አሟልቶ አጠናክሮ ቀጠለበት እንጂ ከስህተቱ ተምሮ ኢትዮጵያን ህዝብና መንግስት ይቅርታ አልጠየቅም። ይልቁንስ የምስራቅ አፍሪካ ቀጠና ቁልፍ ስጋት ሆኖ አረፈው ብለዋል። የኢትዮጵያ ሰላም ለምስራቅ አፍሪካ ብቻ ሳይሆን ለመላው አፍሪካ ወሳኝ ሚናም ይጫወታል። ኢትዮጵያ ውስጥ ሰላም የለም ከተባለ ደግሞ ኤርትራም፣ ሁለቱም ሱዳኖችና ኬንያ፣ ሶማሌም ሆነች ጅቡቲ ሰላም ሊኖር አይችልም። በተለይ ለኤርትራ ሁሉን አቀፍ እድገትና ሰላም የኢትዮጵያ አንድነት፣ ሰላምና እድገት ወሳኝ ብቻ ሳይሆን ከዚህም በላይ ዋጋ ያስከፍላልና አሸባሪውን የህወሓትን ቡድን ሁላችንም ልንዋጋው ይገባል ነው ያሉትም። አክለውም ይህ የሽብር ቡድን ሰሞኑን በሰጠው መግለጫ ላይ ታዲያ የኤርትራ መከላከያ ሰራዊት ከኢትዮጵያ መንግስትና ህዝብ ጋር ሆኖ መታኝ ተባበረብኝ እያለ መዘላበዱ የኢትዮጵያ ጥምር ጦር አቅሙ ውስን እንደሆነ ለውጭ ጠላቶች ማሳያ አድርጎ የተጠቀመበት ከመሆኑም ባሻገር የሽብር ቡድኑ ከመሬት በታች መቀበሪያ ጊዜ ሩቅ አለመሆኑን አመላካች መሆኑ ነው ብለዋል። ይህ በእንዲህ እንዳለ ተተኳሽ እያለቀብን ነው፣ ከየትም ልናገኝ አንችልም። ያለን አማራጭ አንድ ብቻ ነው፣ እሱም ከእርዳታ ጋር እንዲገባም ሁኔታዎችን ማመቻቸት ስለሆነም በተለይ የእኛ ሰዎች እርዳታ በሱዳን በኩል እንዲገባ ዓለም አቀፉን ማህበረሰብ መጠየቅ አለባችሁ ሲሉ በተለይ በትግረኛ መግለጫ ሰጥተዋል። በመጨረሻም የህወሓት አጣብቂኝ ውስጥ መግባት አሜሪካን አስጨንቋታል። 24 ሰዓት ሳይሞላ ሶስት ጊዜ መግለጫና ማሳሰቢያ እያወጣች ነው። በተለይ ኡሁሩ ኬንያታ ያደራድሩ ሐመር ከኦባሳንጆ ጋር መምከር አለበት፣ ጦርነቱ አስጨንቆኛል የሚል ራሱን የቻለ መግለጫ እየሰጡ ነው። በትክክልም ህወሓት ቅርቃር ውስጥ መግባቱ ታዲያ እጅግ አመላካችም ነው ተብሏል። ክቡራት አድማጮች ያስኩላቸው የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደስ የቲዩብ ነኝ። በያላችሁበት መልካም ጊዜ።